ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በማህበረሰባችን ውስጥ ብዙም ትኩረት ያልተሰጠው ነገር ግን እጅግ በጣም በርካታ ችግር እየፈጠረ ስለመጣው በሴቶች ላይ ስለሚፈጠረው የስንፈተ ወሲብ ችግር የምንወያይ ይሆናል። እንደሚታወቀው ብዙ ጊዜ ስንፈተ ወሲብ ሲባል በወንዶች ላይ ብቻ የሚከሰት ችግር ይመስለናል። ነገር ግን በተለይ ደግሞ አሁን አሁን እጅግ በጣም እየተስተዋለ የመጣ በሴቶች ላይ የሚከሰት የስንፈተ ወሲብ አይነት አለ። ታዲያ በሴቶች ላይ ስንፈተ ወሲብ እንዴት ሊከሰት ይችላል? በሴቶች ላይ ስንፈተ ወሲብ ሲከሰትስ መፍትሄው ምንድን ነው? እንዴት ከዚህ ችግር መላቀቅ ይችላሉ? የሚለውን በዝርዝር የምነግራቸው ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት እጅግ በጣም በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህ አስተማሪና ጠቃሚ መረጃ ለበርካታ እህቶቻችን እንዲደርስ like እያደረጋችሁ ይህንን ቪዲዮ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ጉዳዩ ገባለሁ። በመጀመሪያ ደረጃ ስንፈተ ወሲብ በሴቶች ላይ ተከሰተ የምንለው ምን ጉዳይ ሲፈጠር ነው የሚለውን እንመልከት። በዋናነት በሴቶች ላይ አራት አይነት የስንፈተ ወሲብ አይነቶች ይከሰታሉ። አንደኛው በወሲብ ግንኙነት ጊዜ ወደ እርካታ ለመድረስ መቸገር ነው። ብዙ ጊዜ ሴቶች የወሲብ ግንኙነትን እየፈጸሙ ነገር ግን ለመርካት ለመደሰት እጅግ በጣም የሚቆዩ ከሆነና እርካታ የማያገኙ፣ ወንዱ ምንም አይነት ጎበዝ ቢሆን ረጅም ሰዓት በሚፈልጉት መንገድ የወሲብ ግንኙነት ቢያደርጋቸውም ነገር ግን እነሱ እርካታ ላይ ለመድረስና በወሲብ ግንኙነቱ ደስታ ለማግኘት የሚቸገሩ ከሆነ የስንፈተ ወሲብ ተጠቂ ናቸው ልንል እንችላለን። ሁለተኛው ነገር ደግሞ ምንድነው? ምንም አይነት እርካታ የማይሰማቸው በተደጋጋሚ የወሲብ ግንኙነትን ቢፈጽሙ፣ ለምሳሌ እስከ 3 ዙር እስከ 5 ዙር የሚቆይ እጅግ በጣም ጎበዝ የወሲብ አድራጊ የትዳር የፍቅር አጋር ቢኖራቸውና በደንብ የወሲብ ግንኙነትን ቢያደርጋቸው እነሱ ምንም አይነት ወሲብ እርካታ ምን እንደሆነ የማያውቁ፣ ምንም በወሲብ ተደስተው እረክተው የማያውቁና ምንም አይነት የወሲብ ስሜት የሌላቸው ናቸው። እንደዚህ አይነቶችም ሁለተኛው አይነት የወሲብ ስንፈት ያለባቸው ናቸው ተብለው በሳይንሱ ይነገራሉ። ሶስተኛው ነገር ደግሞ እጅግ በጣም ቆይተው ወደ እርካታ የሚደርሱ ናቸው። ለምሳሌ በ normal ግንኙነት ጊዜ normal ሴቶች በሚረኩበት በሚደሰቱበት ሰዓት እነሱ ገና ወደ ወሲብ ግንኙነት ለመነሳሳት ይሞክራሉ። እነዚህ እጅግ በጣም በወሲብ ለመርካት ለመደሰት ረጅም ሰዓት የሚወስድባቸው ናቸው። እነዚህም የስንፈተ ወሲብ ተጠቂ ናቸው። ሌላው አራተኛው ደግሞ ቶሎ የመጨረስ ችግር ነው። ብዙ ጊዜ ቶሎ መጨረስ ችግርም በወንዶች ላይ ብቻ የሚከሰት ችግር ይመስለናል። ነገር ግን ሴቶችም ገና ቅድመ ወሲብ ልፊያ ላይ ያሉ ገና ከወንዱ ጋር እየተሳሳሙ ባሉበት ሰዓት ይረካሉ፣ ይጨርሳሉ። ታዲያ ይሄም ቶሎ የመጨረስ ችግር ሲያጋጥም በሴቶች ላይ ስንፈተ ወሲብ ልንለው እንችላለን። ነገር ግን ይሄ ችግር የለውም። ምክንያቱም እንደ ወንድ ልጅ አይደለም። ወንድ ልጅ አንዴ ከጨረሰ ከረጨ በኋላ ሁለተኛ ዙር ለመቀጠል የተወሰነ ደቂቃ እረፍት ሊወስድ ይችላል። ነገር ግን ሴቶች በዛው ረክተው በዛው ሊቀጥሉ ይችላሉ።
ይችላሉ። ተፈጥሯቸው እንደ ወንድ ልጅ ስላልሆነ ይህ እንደ ችግር አንወስደውም። ነገር ግን ቶሎ የሚጨርሱ ከሆነም እንደ አንድ የስንፈተ ወሲብ ምልክት ልንወስደው እንችላለን። በዋናነት እነዚህ አራቱ በሴቶች ላይ የሚታዩ የስንፈተ ወሲብ አይነቶች ናቸው። አንደኛው ዝቅተኛ የወሲብ ፍላጎት ያላቸው ናቸው። ቀደም ብዬ እንዳልኳችሁ እነዚህ ሴቶች ቶሎ ወደ እርካታ ለመሄድ በጣም የሚቸገሩ ናቸው። እንደውም የፍቅር የትዳር አጋራቸው የወሲብ ፊልምን እያሳየ ሊያነሳሳቸው ይሞክራል። ብዙ ጊዜ ቅድመ ወሲብ ላይ በደንብ ጎበዝ የሆኑ ወንዶች ሊሆኑ ይችላሉ። ሴቷን ለወሲብ ለማነሳሳት የሚረዱ የሰውነት ክፍሎቿን፣ ጡቶቿን እየነካካ፣ ከንፈሮቿን በደንብ እየሳመ የተለያዩ ሴቷን ለማነሳሳት ጥረት ያደርጋሉ። ታዲያ በዚህ ጊዜ normal ሴቶች ቶሎ ለወሲቡ ተነሳሽ ሲሆኑ ይስተዋላል። ስንፈተ ወሲብ ካለባቸው ግን እነዚህ ነገሮች እየተደረገ ራሱ ቶሎ ወደ ወሲብ ግንኙነቱ ዝግጁ ለመሆን ሲቸገሩ ይስተዋላል። ሁለተኛው በረጅም process ወደ ስሜት የሚገቡ ናቸው። እነዚህ በጣም በጣም ጊዜ የሚፈጁ፣ ረጅም ሰዓት ተሳስመው፣ ረጅም ሰዓት ቅድመ ወሲብ ፈጽመው እጅግ በጣም ብልታቸው ረጥቦ ለወሲብ ዝግጁ ለመሆን በጣም ሰዓት የሚፈጅባቸው ሁለተኛው የወሲብ አይነት እንለዋለን። ጭራሽ ደግሞ ስሜት የሌላቸው አሉ። ቀደም ብዬ እንዳልኳችሁ እስከ 3 ዙር እስከ 5 ዙር የወሲብ ግንኙነትን በጥንካሬ የሚያደርጉ ወንድ ቢያደርጋቸው ራሱ እጅግ በጣም ከ2 ሰዓት በላይ ራሱ የወሲብ ግንኙነቱን ሲያደርጉ ቢቆዩ ጭራሽ ምንም አይነት ስሜት የሌላቸው፣ እንደውም አንዳንዶቹ ላይ የሚታየው ችግር ሰዓቱ እየረዘመ በሚሄድ ጊዜ ጭራሽ ህመም ነው የሚሰማቸው፣ ብልታቸው የመታመም ስቃይ የመጨመር እንጂ እርካታ ላይ የመድረስ፣ ብልታቸው ረጥቦ ለወሲብ ዝግጁ ሆነው በወሲብ ለመርካት ለመደሰት ምንም አይነት ተነሳሽነትና ፍላጎት የማይኖራቸው አሉ። ስለዚህ እነዚህ በዋናነት በሴቶች ላይ የሚታዩ የስንፈተ ወሲብ አይነቶች ነው። በዋናነት ይሄ አሁን ሶስተኛ ላይ የነገርኳችሁ ምንም አይነት ስሜት የሌላቸውና እንደውም ወደ ህመም ይሄዳል ያልኳችሁ በዋናነት ብልታቸው ፈሳሽ ስለማያመነጭ ነው እንደዚህ አይነት ችግር የሚፈጠርባቸው። ምክንያቱም እንደሚታወቀው ሴት ልጅ ለወሲብ ግንኙነት ዝግጁ በምትሆንበት ጊዜ ራሱ ብልታቸው ሊብዶ የሚባል ፈሳሽ ቅባት ያመነጫል፣ የወንዱ ብልት ሲገባ ህመም እንዳይሰማቸው። ታዲያ እነዚህ ሴቶች ግን ይህ ቅባት በደንብ በብልታቸው ውስጥ ስለማይመነጭ የወሲብ ግንኙነቱ ይብለጥ ህመም ሲሆንባቸው ይስተዋላል። ታዲያ ሴት ልጅ የወሲብ ስንፈት ሲያጋጥማት ምን ማድረግ አለባት የሚለውን ስንመለከት በዋናነት አምስት እጅግ በጣም ድንቅ የሆኑ መፍትሄዎች አሉ ሴት ልጅ ከስንፈተ ወሲብ ለመላቀቅና እንደዚህ አይነት ችግር ውስጥስ እንዴት ነው ሴት ልጅ የምትገባው የሚለውን እንመልከት። አንደኛው ነገር አንድ ሴት ለስንፈተ ወሲብ የምትዳረገው አካላዊ የጤና ችግር ካለባት ነው። ለምሳሌ የልብ ህመም፣ የስኳር ህመም እንዲሁም ካንሰር፣ የኩላሊት ህመምና የደም ግፊትን የመሳሰሉ ህመሞች ካሉባት እጅግ በጣም ለስንፈተ ወሲብ ተጋላጭ ትሆናለች። ሌላኛው ደግሞ አልኮል አዘውትራ የምትጠጣ ሴት እንዲሁ ትጋለጣለችና በጣም ደግሞ ድብርት ውስጥ የምትገባ ሴት በባህሪ በስራ ምክንያት ሊሆን ይችላል፣ በተለያዩ ጉዳዮች በተደጋጋሚ ድብርት ውስጥ የሚገቡ ሴቶች እጅግ በጣም ለስንፈተ ወሲብ የተጋለጡ ሊሆኑ ይችላሉ። ሌላኛው የወሊድ መከላከያዎችን ለረጅም ጊዜ አብዝተው የወሰዱ ሴቶች ናቸው። እነዚህም ለስንፈተ ወሲብ የመጋለጥ እድላቸው በጣም ይሰፋል። ይሄ እስካሁን የነገርኳችሁ ከአካላዊ ጤንነት ችግር ጋር የተያያዘ ነው። ሌላው ሁለተኛው ነገር ከዚህ በፊት የማህፀን ሕክምና ያደረገች ሴት ላይ ስንፈተ ወሲብ የመከሰት እድሉ እጅግ በጣም ከፍተኛ ነው። በብልቷ ውስጥ stitch ከተደረገችና ብልቷ ውስጥ ከዚህ በፊት surgery የተሰራች ሴት፣ በተለያዩ ህመሞች surgery የተሰራች ሴት ከሆነች እጅግ በጣም ለስንፈተ ወሲብ የመጋለጥ እድሏና በወሲብ ግንኙነት ጊዜም ደም የመፍሰስ እድሏ እጅግ በጣም ሰፊ ሲሆን ይስተዋላል። ሌላው ሶስተኛው ምክንያት የሆርሞን ችግር ካለ ነው። ብዙ ጊዜ እንደውም ይሄ የሚያጋጥመው እድሜያቸው ከ40 ዓመት በላይ የሆኑ ሴቶች ላይ ነው።
አንድ ሴት ልጅ እድሜዋ ከ40 ዓመት በላይ እየሆነ ሲሄድ በባህሪያቸው በተፈጥሯቸው የወሲብ ፍላጎት ተነሳሽነትን የሚጨምረው ሆርሞናቸው እየቀነሰ ይሄዳል። ታዲያ በዚህም የተነሳ እድሜ እየጨመረ በሚሄድበት ጊዜ ብልታቸው ለወሲብ ዝግጁ ለመሆን እጅግ በጣም የመቸገርና የስንፈተ ወሲብ ምልክቶችን የማሳየት እድላቸው እጅግ በጣም ሰፊ ይሆናል። ሌላው ስንፈተ ወሲብ በሴቶች ላይ እንዲከሰት የሚያደርገው ነገር የስነ ልቦና ችግር ካለ ነው። ለምሳሌ አንድ ሴት ልጅ ከዚህ በፊት የደረሰባት የወሲብ ጥቃት ካለ ያንን እያሰበች እጅግ በጣም ለወሲብ ያላት ፍላጎትና ተነሳሽነት በጣም ዝቅተኛ ይሆናል። ሌላኛው የአመጋገብ ሁኔታ ነው። የአመጋገብ ችግር ካለ፣ አንድ ሴት ልጅ የተመጣጠነ ምግብ የማታገኝ ከሆነ እጅግ በጣም ለወሲብ ያላት ፍላጎትና ተነሳሽነት በዛው ልክ እንዲቀንስ ያደርጋል። ሌላው ቀደም ብዬ እንዳልኳችሁ እንደ ድብርት፣ ጭንቀት ያሉ ነገሮች ካሉባት ያቺ ሴት በስራም ሊሆን ይችላል፣ በተለያዩ ማህበራዊ ችግሮች ጭንቀት ውስጥ የምትገባ፣ በጣም ድብርት ውስጥ የምትገባ ሴት ለስንፈተ ወሲብ የመጋለጥ እድሏ እጅግ በጣም ከፍተኛ ነው። ሌላኛው እንደ ምክንያት የሚነሳው ደግሞ እርግዝናን ከመፍራት ጋር ተያይዞ የሚነሳ ነው። አንዳንድ ሴቶች በወሲብ ግንኙነት ሰዓት እርግዝና ይፈጠርብኝ ይሆን፣ አረግዝ ይሆን እያሉ የሚያስቡ ሴቶች አሉ። በዚህ ጊዜ ሙሉ ሰውነታቸው ዘና ብሎ ነፃ ሆነው የወሲብ ግንኙነቱን አያደርጉም። በዚህ ጊዜ በጣም ለስንፈተ ወሲብ የመጋለጥ እድላቸው ይጨምራል። ሌላው በአምስተኛ ደረጃ ልነግራችሁ የምፈልገው ደግሞ እጅግ በጣም አጥብቆ ሃይማኖተኛ መሆን ነው። ይሄ ብዙ ጊዜ በሃይማኖት ህይወት ውስጥ የሚያድጉ ሴቶች ላይ የሚያጋጥም ነው። የወሲብ ግንኙነትን በጣም እንደ ነውር መቁጠር፣ ሌላው ቀርቶ ከትዳር አጋራቸው ጋር እንኳን የወሲብ ግንኙነትን ሲፈጽሙ በጣም እንደ ነውር ማየትና በጣም የሚሳቀቁ ሴቶች አሉ። እነዚህም ስለ ወሲብ ያላቸው ግንዛቤ በጣም አናሳና የተዛባ በመሆኑ የተነሳ ለስንፈተ ወሲብ የመዳረግ እድላቸው በጣም ይሰፋል። ስለዚህ በሃይማኖት ውስጥ ያላችሁ ሴቶች ራሱ ስለ ወሲብ ምንድን ነው ያለው እውነታ ብላችሁ ትክክለኛውን ነገር ለመረዳት ብትሞክሩ ከዚህ ችግር ለመላቀቅ ይረዳችኋል። ሌላኛው እነዚህን ነገሮች አሁን ቀደም ብዬ የነገርኳችሁን ነገሮች ማድረግ ነው። ተያያዥ ህመሞች ካለባቸው፣ የአመጋገብ ችግር ካለባችሁ እነዚህን ነገሮች መቅረፍ፣ ከዚህም የባሰ ነገር ካለ እነዚህን ነገሮች አድርጋችሁ ከዚህ ችግር መላቀቅ ካቃታችሁ ደግሞ ዶክተሮችን ማማከር፣ በአቅራቢያችሁ ወዳለ ወደ ሕክምና ተቋም በመሄድ ችግሩ በምን ምክንያት እንደተነሳ የሕክምና ምርመራዎችን፣ የሆርሞን ምርመራዎችን አድርጋችሁ ልታውቁ ትችላላችሁ። በዋናነት ግን በሴቶች ላይ የሚነሳው የስንፈተ ወሲብ አይነቶች እነዚህ ናቸው። ምክንያቶቹም እነዚህ ናቸው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለሌሎችም እንድታጋሯቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ እንድትሆኑ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።